በዚህ ወቅት ለምንድን ነው የሰሜኑን የሀገራችን ክፍል በሰላም የመፍታት አማራጭን መንግስት መመልከት የፈለገው? ምንድን ነው አሁናዊ ምክንያቱ?
ከዚህ በላይ አንቀጥልም። አሁንም በትግራይ ምድር ላይ ጦርነት አናካሄድም። ምክንያቱም ይሄ ማጥቃት እየገፋ ከሄደ አሁንም መጨራረስ ይቀጥላል።
ብልጽግና ፓርቲ እየተመራ ያለው መንግስት የኢትዮጵያን ብሔራዊ ጥቅሞች የማስጠበቅ አቅሙ እስከምን ድረስ ነው? ምን ያህልስ አስጠብቀዋል?
የኢትዮጵያን የግዛት አንድነት ያስጠብቀ ይሆናል። ይሄ ቀይ መስመር ይሆናል። ይህን በመተናኮስ፣ ይህን በማላላት፣ ይህን በማንኳሰስ የሚመጣ ማንኛውም አይነት ውይይት ሳይጀመር የሚቋጭ ይሆናል ማለት ነው።
ኢትዮጵያ ብሔራዊ ጥቅሟን የሚያስጠብቅ፣ ብሔራዊ ደህንነቷን የሚጠብቅ ተቋም ገንብታለች ወይ የሚል ጥያቄ ነው ያላቸው። ምንድን ነው የእርስዎ ምላሽ?
አንድ ሰው እጁን አንስቶ አፍንጫህን አይነካ። አፍንጫህን የነካህ ጊዜ፣ እጁን የሰነዘረብህ ጊዜ ድንበሩን አልፏል።
ጋምቤላ ከተማን ለመቆጣጠር የሚያደርስ ጥቃት እስከ መፈጸም ድረስ ትልልቅ ጥቃቶች እየተፈጸመ ነው። የመንደሩን መቆጣጠር ሊከብድ ይችላል። እንደዚህ አይነት ትልልቅ ጥቃቶችን ስለምንድን ነው መቆጣጠር ያልተቻለው ነው?
ተከላክለህም መተህም አትጨርሰውም። አሁን እኮ ይመታል። በዚህ በኩል አደጋ ያደረሰን አካል ሄደህ እኮ ትመታለህ። ጋምቤላ ሊገባ የነበረውም እኮ የገባው አልወጣም፣ አልቋል። ግን ደግሞ ሌላ ይመጣል።
የሰሜኑን ግጭት በሰላም አማራጭ መፍታት የፈለገው መንግስት የምዕራብ ኢትዮጵያን ግጭት የሰላም አማራጭ ለማቅረብ ምን ተሳነው? ለምን የተለየ አቋም ኖረው?
መንግስት ኮሚቴ አዋቅሮ ዝግጅት እያደረገም ቢሆን በወዳኛው side ኮሚቴም አልሰማንም፣ ዝግጅትም አልተሰማም።
መንግስት በሰላም አማራጩ ላይ ንግግር ቢጀመር እንዳይታለፍ የሚፈልገው ቀይ መስመር አለው ወይ?
አዛውንቶችን በየመንደሩ እየገደልክ የፖለቲካ አጀንዳ አለኝ እና አነጋግሩኝ ልትል አትችልም።